ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሁላችሁንም እንኳን ወደ ዶክተር ምህረት ይጠይቃል ፕሮግራም በ Mindset Tube ደህና መጣችሁ እላለሁ። በዛሬው ዕለት ደግሞ ኢድ አልፈጥር ነው። ለመላው የእስልምና እምነት ተከታዩ ወገኖቻችን ሁሉ ኢድ ሙባረክ ማለት እፈልጋለሁ። እንኳን አደረሳችሁ። በአጋጣሚ ዛሬ ጠያቂያችንም ከጥያቄው እንደተረዳሁት የእስልምና እምነት ተከታይ ናቸው። ስለዚህ የእሳቸውን ጥያቄ ካነበብን በኋላ ጥያቄውን እንመልሳለን። በድጋሚ መልካም በዓል ይሁንላችሁ። የዛሬው ጥያቄያችን የ10ኛ ክፍል ተማሪ የሆኑ ወጣት ናቸው። ከበድ ያለ ጥያቄ ነው፣ እንግዲህ ለመመለስ እንሞክራለን ማለት ነው። ጥያቄያችን ዶክተር፣ እኔ የ10ኛ ክፍል ተማሪ ነኝ ብለው ነው የሚጀምሩት። ትልቅ ዓላማ ነበረኝ ብለው ነበረኝ የሚል ቃል ያስገባሉ። በእርግጥ አሁንም አለኝ ብለው ደግሞ እንደገና መልሰው ያስተካክሉታል። ግን አሁን ላይ የመኖር ፍላጎቴ ራሱ ሞቷል። በዚህ ሁኔታ ሁሉንም ነገር አውርቼ ልጨርሰው አልችልም። ግን ዋናው አሁን ላይ ላለሁበት ከባድ struggle ትልቁ ተጠያቂ ነገር ልጅ ሆኜ ባሳለፍኳቸው ሁኔታዎች ሰበብ ነው። እነዛን ቀናት ታግዬ በአላህ እርዳታ አልፌ ዛሬ ግን ያኔ ውስጤ ላይ የደረሱ ምቶች አሁን ነው እያመሙኝ ያሉት ብለው ስለ አለፈ በደረሰባቸው ምክንያት ያለውን ጫና ይነግሩንና ትናንት ዛሬን እንድጠላ እና ነገን እንድፈራ አድርጎኛል። ራሴን ላጠፋ ምንም አልቀረኝም። ያለሁበትን stress እና depression መቋቋም አቅቶኛል። ከሰው ራሴን እያራኩ ነው። ፈርቻለሁ ዶክተር ይሉና እና ትናንትናን ትቼ ዛሬን እንዴት ልኑር? ስለ ነገ ተስፋ ላጣ ሰው የሚነግሩት ነገር ይኖሮታልን? ምናልባት ካልሞትኩኝ እኔም እንደርሶ psychiatrist መሆን እፈልጋለሁ ብለው ነው የሚጨርሱት። እና እንግዲህ የወጣት ሰው መልእክት ነው ይሄ። እንደማየው 10ኛ ክፍል ተማሪ ወንድ ወይንም ሴት እንደሆኑ አይናገርም። እንግዲህ ምንድን ነው፣ ለእኔ ሁልጊዜም እንደማደርገው positive ከሆኑ ነገሮች ውስጥ መጀመር ጥሩ ስለሚሆን ምናልባት ካልሞትኩኝ እኔም እንደርሶ psychiatrist መሆን እፈልጋለሁ የሚለው ለእኔ ጥሩ statement ነው። ለምን? ተስፋ ያለው ሰው ነው የማየው። Psychiatrist ለመሆንም ደግሞ አንዱ እንግዲህ ከሚጠቅሙ ነገሮች ውስጥ ተብለው ከሚባሉት ነገሮች ውስጥ psychologically mindedness የሚባል አለ። ያም ስነ ልቦናዊ ቅኝት፣ ስነ ልቦናዊ የሆኑ ስሜታዊ የሆኑ ነገሮችን የመረዳትና አስተውሎ የማየት ብቃት የሚባለው ነገር ነው። እንግዲህ የ10ኛ ክፍል ተማሪ አይመስልም አጻጻፉ፣ በጣም በትክክል የተቀመረ ስሜትን እና ሌሎች ውስጣዊ ትግሎችን በጣም ባጭሩ ቃል ያስቀመጠ አነጋገር ነው። እኔ I can see hope እዚህ ውስጥ psychiatrist ሆነው ብዙ ሰው ሊረዱ የሚችሉ ሰው እንደሚሆኑ፣ በተለይ ደግሞ wounded physician የሚባል አለ፣ ቁስሉ የሚገባው ሐኪም ማለት ነው፣ እና ይሄ ትልቅ asset እንደሚሆን ወደፊት አያለሁ። ሁለተኛው ነገር እንግዲህ በፈጣሪ የማመንና በፈጣሪ ላይ ድጋፍ የመውሰድ አረፍተ ነገር አይቻለሁ። ይሄም እንግዲህ ጥሩ ነገር ነው። ብዙ ጊዜ በ depression፣ በ trauma እና ከፍተኛ በሆነ ችግር ውስጥ የሚያልፉ ሰዎች እምነት በጣም እንደሚረዳቸው፣ እምነት በሁለት መንገድ እንደሚረዳ፣ አንደኛ ከሌሎች አማኞች ጋራ ያለው support system ይረዳል። ሁለተኛ ደግሞ በፈጣሪ ማመን፣ በጸሎት ሰዎች ይታገዛሉ እና እነዚህ ነገሮችም ጥሩ ናቸው። በዚህም ሁኔታ በተለይ እስካሁን ድረስ ያሳለፉትን ከፍተኛ ትግልና ሕመም የፈጣሪ እገዛም እንደረዳዎት ተናግረዋል። ስለዚህ ይሄም ሌላ ጥሩ ነገር ነው ብዬ አስባለሁኝ። እንግዲህ ምንድን ነው፣ ይሄ ልጅነት ላይ የሚደርሱ trauma ዎች ወይም ደግሞ የሚደርሱብን ከባድ ነገሮች ካልተፈወሱ በስተቀር የትም አይሄዱም። ባለፈውም በዚህ ጉዳይ ላይ ትንሽ ለመናገር ሞክሬያለሁ። ሁለት አይነት ሰው ሊያረጉን ይችላሉ በትክክል አሸንፈናቸው ካልወጣን። አንደኛው ተስፋ የቆረጥን፣ በቀላሉ የምንሸነፍ፣ victim ለመሆን ራሳችንን ያጋለጥን፣ ጥቃት የሚፈጽሙ ሰዎች በቀላሉ እጃቸው ውስጥ አስገብተው እንደፈለጉ የሚያረጉን አይነት ሰዎች፣ እምቢ ማለት የማንችል፣ ፈቃዳችንን አሳልፈን የምንሰጥ ሰዎች እንድንሆን ሊያረገን ይችላል። ይሄ ነው እንግዲህ አንደኛው። ሁለተኛው ነገር ደግሞ በቁጣና በንዴት የተሞላን፣ ውስጣችን ያለውን negative emotion በሌሎች ላይ የምንገልጽ፣ ከኛ ከደረሰብን በላይ ሰዎች ላይ የምናደርስ abuser ኦች ልንሆን እንችላለን። እንግዲህ በአጠቃላይ victim የሚሆኑትም ደግሞ ሌሎችን victimize የሚያደርጉ ሰዎችም በአብዛኛው ራሳቸው በሕይወታቸው ውስጥ deal ያላደረጉት፣ በተለይ በልጅነት የደረሰባቸው በትክክል processed ያልሆነና healed ያልሆነ ወይም ደግሞ በትክክል ታክሞ ያልዳነ ነገር ይዘው የሚዞሩ ናቸው።
ስለዚህ እርስዎ ይህንን ጥያቄ ሲያነሱ ከእነዚህ ነገሮች ውስጥ ውጭ ለመሆን እየሞከሩ እንዳለ ያሳያል። በእርግጥ የእርስዎ በአጠቃላይ ራስዎት ላይ ጉዳት ከማድረስ፣ ራስን እስከ ሕይወትን እስከ ማጣት እና እስከ መጥላት የሚደርስ አይነት ስሜት እንደተፈጠረቦት ነው የሚያሳየው። እንግዲህ ለእርስዎ የምሰጦት የተወሰኑ ምክሮች አሉ። የመጀመሪያው ነገር አሁን ያለው የ10ኛ ክፍል ተማሪ ወጣት በፊት ያ ሁሉ ነገር ከደረሰበት ወይም ከደረሰባት ሕፃን በጣም የተለየ ሰው መሆኑን መረዳት ነው። አሁን እየኖሩ ያሉት በትላንትናው በሕፃኑ ወይም በሕፃኗ አእምሮ ውስጥ ስለሚሆን ነው። ብዙ ጊዜ trauma እድሜን አያሳድግም። እዛው በ trauma በደረሰብን ጊዜ ላይ stuck እንድናደርግ ያደርገናል። ለዚህ ነው trauma የደረሰባቸው ሰዎች ሁል ጊዜ ያ ነገር በደረሰባቸው ሰዓት ባላቸው ፍርሃት ውስጥ የሚኖሩት። ስለዚህ አሁን የመጀመሪያው ነገር ያኔ trauma የደረሰበትን ሰው ሕፃን ሳይሆን አሁን ያሉትን ማንነቶትን እውቅና ሰጥቶ በዛ ማንነት ለመኖር፣ እንግዲህ ከዚህ ጋር አብሮ ኃላፊነት ይመጣል። ተሸናፊነትን በቀላሉ አለመቀበል እንዲችሉ ይረዳዎታል። ይሄ የመጀመሪያው ነገር ነው። አሁን ያለው ሰው በፊት ያለ ሕፃን አይደለም የሚለውን ነገር መረዳት ነው። ከዚህ ጋር አብሮ የሚመጣው ነገር ምንድን ነው? እሱ ይሄንን trauma ወይም የተለያየ ነገር ያደረሱት ሰዎች ደግሞ እንግዲህ አላቅም፣ ቤተሰብ ሊሆን ይችላል ወይም የቅርብ ሰዎች፣ ብዙ ጊዜ እንደዛ ስለሚሆን ማለት ነው። እነሱም ደግሞ ያን ጊዜ ያላቸው ጉልበት አሁን በእርሶ ላይ የላቸውም ማለት ነው። እንግዲህ በህይወት ይኑሩ፣ still ቤተሰብ ሆናችሁ የምትኖሩበት ሁኔታ ይኑር፣ እነዚህ የእነሱ ጉልበት ቀንሷል፣ የእርሶ ጉልበት ጨምሯል ነው most likely የሚሆነው። ይሄ እንግዲህ የመጀመሪያው የመረዳት መሰረት ነው። ከዚህ በመነሳት ቀጥሎ ማድረግ የሚገባዎት አንዳንድ ነገሮች አሉ። አንደኛ ነገር ከነዚህ ሰዎች ጋር process አድርገው በህይወት ካሉ፣ ግንኙነት ካላችሁ የደረሰውን ነገር ተነጋግሮ፣ እንግዲህ እርሶም ባይችሉ ሌሎች ትልልቅ ሰዎችን ከቤተሰብ ጨምሮ ይሄንን የደረሰውን ነገር process ማድረግ በጣም ይረዳል። በተለይ ነገሩን ተማምኖ በይቅርታ የመጨረስ ሁኔታ ውስጥ ከገቡ ለ healing ኡ በጣም ትልቅ ተጽዕኖ አለው። እንግዲህ በህይወት ከሌሉ፣ እርሶ ጋር ከሌሉ፣ በማያገኟቸው ከሆኑ፣ ፈቃደኛ የማይሆኑ ከሆነ ይህን ነገር process ለማድረግ እርስዎ ለብቻዎት ማድረግ የሚችሏቸው ነገሮች አሉ። አንደኛ በጣም ከሚያምኑት የቤተሰብ አባል ጋር ወይንም ደግሞ እንደዛ አይነት ሰው ከሌለ አማካሪም counselor ካገኙ ይሄ የደረሰውን ነገር ሁሉ በዝርዝር በማውራት፣ ይህን ነገር perspective በመስጠት፣ በይቅርታ የሚዘጋውን በይቅርታ መዝጋት። እንግዲህ ህጋዊ ደረጃ የሚያደርስ ነገር እንግዲህ ከነገሩኝ አላይም፣ ካለ ግን አስፈላጊ የሆኑትን ነገሮች ሁሉ በማድረግ ነገሩን የተሸናፊነትና የተጠቂነት ስሜቱን በማቆም፣ ይቅርታ የሚያደርግ ሰው በነገራችን ላይ የበላይ ነው የሚሆነው። ይቅርታ አድራጊ ሰው የበታች አይደለም። ይቅርታ ማድረግ የትልቅ ጥንካሬ ምልክት ነው። ይቅርታ የምናደርገው ደግሞ ይቅርታ ለምናደርግለት ሰውዬ አይደለም። ዋናው ጥቅሙ ይቅር ለሚለው ነው። ምክንያቱም ምናልባት እርስዎ በዚህ ደረጃ ሲሰቃዩ ይህንን ጉዳት ያደረሱ ሰዎች የእርስዎን መኖርም ትዝ ላይላቸው ይችላል። ወይም ደግሞ በህይወት ከሌሉም ደግሞ የሉም ነው። ስለዚህ ይሄንን ነገር ይዞ መዞሩ የሚጎዳው እርስዎን ነው። ስለዚህ ይሄ በጣም important ነገር ነው። ሌላ ሁለተኛው ነገር እንግዲህ ይሄንን ነገር ለማለፍ ነገ ላይ ያተኮረ ህይወት መኖር አስፈላጊ ነው። ትላንትን የምናሸንፈው የምናክመው በነገ ላይ በምንሰራው ስራ ነው። ይሄ እንዴት ነው የሚሆነው? እርስዎ እንግዲህ አሁን አድገዋል። ምናልባት የ10ኛ ክፍል ተማሪ ትንሽ ልጅ ሊባል አይችልም። እድሜዎት ስንት እንደሆነ አላቅም። ሌሎች በዚህ ጉዳት ውስጥ የሚያልፉ በ orphanage ኦች ውስጥ፣ በተለያየ ቤተሰብ ውስጥም ሊኖሩ ይችላሉ። By the way ትንንሽ ልጆች፣ የተለያዩ ሰዎች ሁለት ነገር ማድረግ ይችላሉ። አንደኛ እንደዚህ አይነት ጉዳት የደረሰባቸው ሰዎች የሚያውቁ ከሆነ ከእነሱ ጋራ group ፈጥሮ support group በጣም ይጠቅማል። እኛ ሀገር ብዙ የተለመደ አይደለም። ሁለተኛው ግን ሌሎች ጉዳት የደረሰባቸውን ሰዎች ማገዝ፣ መምከር፣ እርስዎ የሚያውቋቸውን ነገሮች መስጠት ሁልጊዜ empowering ነው። ብዙ ሰዎች ስለሚኖሩ እንደዚህ አይነት ነገር። ሌላው ነገር ምንድን ነው? እሱ የተወሰነ ጊዜ የምክር አገልግሎት ማግኘት ያለቦት ይመስለኛል። አሁን እርስዎ ከሚሉ ምናልባት መድኃኒት ያስፈልግ አያስፈልግ ባለሙያዎች ይወስናሉ። ግን at least ለ3 ወር እንደዚህ አይነት የምክር አገልግሎት የሚያገኙበት ሁኔታ ካለ በጣም ይጠቅሞታል። አራተኛ እንግዲህ psychiatrist የሚለውን ነገር በጣም አርቀውት ከ psychiatrist ከመሆን በፊት medical school አለ። ከ medical school በፊት ደግሞ high school መጨረስ አለ። ስለዚህ best way እርስዎ psychiatrist እንዲሆኑ አስተማማኙ መንገድ high school ን በጥሩ ውጤት መጨረስ ነው። ስለዚህ የ high school ትምህርቶት ላይ በጣም focus ማድረግ፣ ማጥናት important ነው። ከዛ ውጪ ይሄ ብቸኝነትና ራስን ነጥሎ መኖር ለዚህ አይነት ነገር በጣም ጎጂ ነው። ማህበራዊ ህይወት፣ ሰዎች ጋር መቀራረብ፣ ሰዎችን ማመን መማር አስፈላጊ ነው ብዬ አስባለሁ። እንግዲህ እነዚህ ነገሮች በመሞከር በተለይ የምክር አገልግሎቱ ላይ ብዙ ጥቅም እንደሚያገኙ ተስፋ አደርጋለሁ። አንዳንድ መጽሐፍትን ማንበብ ይረዳል። እንግዲህ እስቲ እዩትና ይሄንን ምላሽ ሌላም ጥያቄ ካለ ይላኩልን። መልካም እድል እንመኝሎታለን። ተመልካቾቻችንም የዛሬውን ጥያቄ እዚህ ላይ እንጨርሳለን። ነገ ደግሞ በሌላ ሀሳብ እንገናኛለን። በሰላም ቆዩ።